በአማራ ክልል የሚገኙ የአስፓልት መንገድ ፕሮጀክቶች አፈጻጸም ተሻሽሎ እንዲቀጥል የክልሉ መንግስት ከፌዴራል መንገዶች አስተዳደር ጋር በቅንጅት እንደሚሰራ ርዕሰ መስተዳደር አረጋ ከበደ ገለጹ። ርዕሰ መስተዳደር አረጋ ከበደና የክልሉ የስራ ኃላፊዎች ከፌዴራል መንገዶች አስተዳደር ልዑካን ጋር በአስፓልት ፕሮጀክት አፈጻጸምና ቀጣይ በተግባር ላይ ያለውን ውይይት አካሂደዋል። አብዮት ከፋለ።
በአማራ ክልል 61 የሚደርሱ የአስፓልት መንገድ ፕሮጀክቶች አሉ። የእነዚህ ፕሮጀክቶች የግንባታ ሂደት በሚፈልገው ፍጥነት እየተከናወነ አለመሆኑ በተደጋጋሚ ይነሳል። የካሳ ክፍያ መዘግየት፣ የጸጥታ ችግሩና የግንባታ ግብዓቶችን ለማጓጓዝ መቸገር፣ የተቋራጮች የአቅም ውስንነትና ቁርጠኛ አለመሆን፣ የሲሚንቶና ነዳጅ እጥረት እንዲሁም ሌሎች ለችግሩ በመንስኤነት ይጠቀሳሉ። በእነዚህና ሌሎች ጉዳዮች ላይ በመምከር ያለፉት 5 ወራት አፈጻጸምን በመገምገም በግንባታ ላይ ያሉት ተጠናክረው እንዲቀጥሉ፣ ስራ ያቆሙት እንዲጀምሩ፣ ውላቸው የተቋረጡ በፍጥነት ወደ ስራ እንዲገቡ ለማስቻል ርዕሰ መስተዳድር አረጋ ከበደና የክልሉ የስራ ኃላፊዎች ከኢትዮጵያ መንገዶች አስተዳደር የልዑክ ቡድን ጋር ተወያይተዋል።
በዋነኛነት የመንገዶች የግንባታ አፈጻጸም ያለበትን ደረጃ የተመለከተ ነው ያየ ነው። በዚህ በጀት ዓመት መገንባት ካለባቸው ፕሮጀክቶች ውስጥ ባለፉት 6 ወራት፣ ባለፈው 5 ወራት ወደ 47% የሚሆን የፕሮጀክት አፈጻጸም አለ። ነገር ግን አፈጻጸሙ መገምገም ብቻ ሳይሆን በሂደቱ እያጋጠሙ ያሉ ችግሮች ጋር ተወያይተናል ማለት ነው። ከግጭቱ ጋር ተያይዞ ያልተጀመሩ መንገዶች አሉ። እነዚህ መንገዶችን በምንጀምርበት ሁኔታ ነው የተነጋገርነው። በዚህ ረገድ የክልሉ መንግስት መወጣት ያለበት ሚና ላይ ነው የተነጋገርነው ማለት ነው። ሁለተኛ ከካሳ ክፍያና ከወሰን ማስከበር ጋር የተያያዙ ችግሮች አንስተን ተነጋግረናል። በሌላ መንገድ ደግሞ ከአጠቃላይ ከግብአት አቅርቦት ጋር የተያያዘ ከግንባታ መሳሪያዎች፣ ለግንባታ የሚሆን ጠጠር፣ አሸዋ፣ ነዳጅ፣ ሲሚንቶ የመሳሰሉትን እነዚህ አቅርቦት ላይ ያሉትን ችግሮች ነው የተነጋገርነው።
የክልሉ መንግስትና የፌዴራል መንገዶች አስተዳደር ችግሮችን በጋራ ለይተው በመፍታት ጥሩ አፈጻጸም ለማምጣት የጋራ ኮሚቴ ተዋቅሮ ወደ ስራ እንደሚገባም ርዕሰ መስተዳድሩ ገልጸዋል።
ችግሮችን ስለምንፈታበት ሁኔታም ተወያይተናል። በዚህ ረገድ የክልሉ መንግስት ምን መወጣት አለበት፣ የፌዴራል ወይም ደግሞ የኢትዮጵያ መንገዶች አስተዳደር ደግሞ ምን መወጣት አለበት የሚለው እንደገና በጋራ ተቀናጅተን ስለምንሰራበት ሁኔታ ተነጋግረናል ማለት ነው። በዚህም አጠቃላይ የመንገዶችን የግንባታ አፈጻጸም ከዚህ በተሻለ መንገድ ለመፈጸም ይቻል ዘንድ የተለያዩ ኮሚቴዎችን አደራጅተን የሚከታተሉ፣ የሚደግፉ፣ የሚያጋጥሙ ችግሮችን እየፈቱ አፈጻጸሙ ወደ ተሻለ ደረጃ የሚያደርሱ ኮሚቴዎችን አደራጅተናል። ይሄ የክልሉ መንግስት ከፍተኛ አመራሮች ያሉበት፣ የፌዴራል መንገዶች አስተዳደር ከፍተኛ አመራሮች ባሉበትና ባለሙያዎችንም ባካተተ መልኩ ስራዎችን ለመስራት ተወያይተን ነው ስብሰባችንን ያጠናቀቅነው ማለት ነው።
የክልሉ ሕዝብ በተደጋጋሚ ከሚያነሳቸው የመሰረተ ልማት ጥያቄዎች ውስጥ መንገድ ዋነኛው በመሆኑ የተጀመሩ ፕሮጀክቶችን በማጠናቀቅ ሌሎች እንዲጀመሩ በትኩረት መስራት እንደሚገባ በውይይቱ በስፋት ተነስቷል።